የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሶማሊያ ባደረጉት የስራ ጉብኝት ከፕሬዝዳንት ሐሰን ሼክ መሐመድ ጋር ተወያዩ። ሀገራቱ በጋራ ባወጡት ጋዜጣዊ መግለጫ ለጋራ ጥቅም ትብብራቸውን ለማጠናከር ቁርጠኛ መሆናቸውን አስታውቀዋል። ኢትዮጵያና ሶማሊያ የጋራ ዕጣ ፈንታ ያላቸውና ለአካባቢያዊ መረጋጋትና ብልጽግና የጋራ ራዕይ ያላቸው መንግስታት መሆናቸውን በመግለጫቸው ገልጸዋል። በተጨማሪም በሶማሌ ብሔራዊ ጦር ሰራዊትና በኢትዮጵያ የሀገር መከላከያ ሰራዊት አዛዦች መካከል የተደረገው መግባባት የጸጥታ ትብብርን ወደ ላቀ ደረጃ ለማድረስና በቀጠናው መረጋጋትን ለማምጣት ወሳኝ እርምጃ መሆኑን በመገንዘብ በደስታ መቀበላቸውን ገልጸዋል። ኢትዮጵያና ኬንያ በሚዋሰኑበት ደቡብ ኦሞ ዞን ዳሰነች ወረዳ በሁለቱ ሀገራት ዜጎች መካከል የተፈጠረውን ግጭት ለማረጋጋት እየተሰራ እንደሆነ ተነገረም። 13 ኢትዮጵያውያን ተገድሎበታል የተባለው ግጭት እየበረደ እንደሆነ የደቡብ ኦሞ ዞን ኮሚኒኬሽን መምሪያ ለሀገሬ ቴሌቪዥን አስታውቋል። በዚህ ወቅት የደቡብ ኢትዮጵያ ሕዝቦች ክልል ፖሊስ ከኬንያው ቱርካና ካውንቲ አስተዳደር ጋር ምክክር እያደረገ እንደሆነም ታውቋል። ሁለቱ ሀገራት በሚዋሰኑበት ቦታ የተኩስ ድምፅ ሙሉ ለሙሉ መቆሙን የዞኑ ኮሚኒኬሽን ገልጿል። ግጭቱ የተከሰተው የሁለቱ ሀገራት ዜጎች አሳ በሚያሰግሩበት በኦሞ ወንዝ አቅራቢያ ነው። የኬንያ የሀገር ውስጥ ሚኒስቴር ግጭቱን ተከትሎ ተሰውረዋል ያላቸውን ከ22 በላይ ዜጎቹን ለመፈለግ ከኢትዮጵያ ፈቃድ ማግኘቱም ተነግሯል። በቂ እርምጃ ባለመወሰዱ የኤሌክትሪክ መሰረተ ልማት ስርቆት ተበራክቷል ተባለ። ከሰሞኑ በአምቦ፣ ደሴ፣ ጎንደርና ወልዲያ ሪጅኖች ላይ በተፈጸመ ስርቆት የአገልግሎቱ ተጠቃሚ ደንበኞችን ከማጉላላቱን ባሻገር ከ16 ሚሊዮን 860 ሺህ ብር በላይ የሚገመት የንብረት ጉዳት ደርሷል። በኤሌክትሪክና ቴሌኮም አውታሮች ላይ የስርቆት ተግባር የፈጸመ ወይም ሆን ብሎ ጉዳት ያደረሰና አገልግሎቱ እንዲቋረጥ ያደረገ ማንኛውም ሰው አግባብ ባለው የወንጀል ሕግ ከ5 እስከ 20 ዓመት በሚደርስ ጽኑ እስራት እንደሚቀጣ ሕጉ ቢያዝም፣ በአዋጁ መሰረት በአጥፊዎች ላይ ለጥፋታቸው ተመጣጣኝ የሆነ እርምጃ እየተወሰደ ባለመሆኑ የስርቆት ወንጀሉ ከጊዜ ወደ ጊዜ እየተባባሰ መጥቷል ሲል የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። በኮንጎ የሚገኘው የኤም 23 አማጺ ቡድን የግዳጅ ምልመላ ከተሰማ በኋላ በጎማ ከተማና በናይራ ጎንጎ ግዛት ውስጥ የሽብር ትዕይንቶች መታየት መጀመራቸው ተሰማ። የትምህርት ቤቱ ባለስልጣናትና የኤም 23 ኃላፊዎች በበኩላቸው የግዳጅ ምልመላ ውንጀላዎችን በጽኑ አስተባብለዋል። የአማጺው ንቅናቄ ውንጀላውን የሐሰት መረጃ ዘመቻ አካል ሲል ጠርቶታል። በጎማ የሚገኘው አዲሱ የኤም 23 ባለስልጣናት ህዝቡ እንዲረጋጋ ጥሪ ያቀረቡ ሲሆን በትምህርት ቤቶች ውስጥ ምንም አይነት ምልመላ እየተካሄደ አይደለም ሲሉ አስረድተዋል። በኤም 23 ቁጥጥር ስር ባሉ አካባቢዎች ቡድኑ ምንም አይነት የግዳጅ ምልመላ ሰርቶ እንደማያውቅም ገልጸዋል። ሰሜን ኮሪያ ተጨማሪ ወታደሮቿን ወደ ሩሲያ ልካለች ስትል ደቡብ ኮሪያ መክሰሷ ተሰማ። የደቡብ ኮሪያ ብሔራዊ መረጃ አገልግሎት እንደገለጸው ሰሜን ኮሪያ ተጨማሪ ወታደሮቿን የላከችው ቀደም ሲል በውጊያ ግንባሮች ላይ የተሰማሩ ወታደሮች ከፍተኛ ጉዳት በማስተናገዳቸው ምክንያት እንደሆነ ተገልጿል። አገልግሎቱ የሰሜን ኮሪያ ወታደሮች በየካቲት ወር የመጀመሪያ ሳምንት ውስጥ በሩሲያ ኩርስክ ግዛት ላይ እንዲሰማሩ መደረጉን መረጃዎች ማግኘቱን አስታውቋል ሲል አልጀዚራ ዘግቧል። የሞስኮን ወረራ ለማጠናከር ፒዮንግያንግ ባለፈው ዓመት ወደ 11 ሺህ የሚጠጉ ወታደሮቿን መላኳንም ብሔራዊ የመረጃ አገልግሎት አስታውቋል። ሞስኮና ፒዮንግያንግ በህዳር ወር የጋራ መከላከያ ስምምነት ማድረጋቸው ይታወሳል።